ሰው።
Hello፣ የምን ልጅ? እሺ፣ ያላችሁት ቦታ ስንደርስ እንደውላለን።
ምን? ይሄ ነው ስልኩ? አዎ ራሱ ነው ማለት ነው።
ይሄ በጣም ከባድ መረጃ ነው።
ምን ሆነሃል?
እዚህ ቤት ውስጥ የማይፈጠር ነገር አለ እንዴ? ሁሌ የሆነ ችግር ይፈጠራል።
እኮ ምንድን ነው? ተናገራ።
ቆይ ከኔ ወሰድሽው ሲም ካርድ የት ነው ያለው?
የምን ሲም?
የሆነ ቀን ለስራ ፈልጌ ነው ትርፍ ሲም ካለሽ ሰጠኝ ብለሽ አልወሰድሽም?
አሁን በምን ትዝ ብሎ ነው ሳሚ? አሬት እንዳለ
ነው።
ሂዊ፣ ምን እንዳሉኝ ብነግርሽ ማመን አትችይም።
እኮ ንገረኛ።
ህፃኑን ይዘህና እኔ ገንዘብ አዘጋጅቼ እየጠበቅኩ ነው አለ።
ምን?
የህይወትን የጽናትዬ ልጅ በሌላ ስሟ ህይወት ልጇን ማን ወሰደው? ብዙ ጊዜ ስንወዛገብ ነበር። ሳሚ ወሰደው or ሳሮን እያልን ዛሬ ግን እውነቱ ፈርጧል። ሳሮን እንደወሰደቻት ልሸጣት እንደሆነም ሰምተናል። ሰላም ሰላም፣ ውድ የቻናል ቤተሰቦች በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም እንደተለመደው like እና share እያደረጋችሁ አበረታቱኝ። ዛሬ እንግዲህ ጽናት የህይወት ሆና በምትሰራበት ድራማ ክፍል 7 ደርሷል ማለት ነው። በዛ መጥቻለሁ በአዲስ። እንግዲህ በባለፈው እንግዲህ ናሆሜ በሌላ ስሙ ዳጊ እያልኩ ነው የምጠራላችሁ። ዳጊ የህይወት ልጅ አንተን የወሰድካት ሳሚ ሲል አስደንግጦት ነበር መንገድ ላይ። እሱ ደግሞ በፍጹም አይደለውም እንዳለ ነበር ያለቀው። ታዲያማ ከዛው ነው የሚቀጥለው ዛሬም ሳሚ ታዲያ ዳጊ በሚጠይቀው ጥያቄ ግራ የተጋባ ይመስላል። እኔ ምንም የምታወራው እውነቱን አልገባኝም ሲልም ነበር። ለምንድነው የማይገባህ? ልጅቷንማ የወሰድካት አንተ ነህ። ለምንስ ወሰድካት? እውነታውን ደርሼበታለሁ። ይሄ ስልክ ቁጥር ያንተ አይደለም ወይ ሲልም ስልክ ቁጥሩን ሲያሳየው ታዲያ ሳሚ እውነታውን አዎ የኔ ነው ግን ከጠፋ ቆይቷል ሲል ደግሞ እንዴትስ ልታገኘው ቻልክ ሲል ነበር የጠየቀው። ታዲያ ሳሚን የጠየቀው ዳጊ መቼ ነው የጠፋው ሲል ነበር። ምን ነው እንደ ፖሊስ ጠየከኝ እኮ። እሺ አረን ያላስታውስም ቆይቷል፣ እኔ እሱን ማስታወስ አልችልም ሲል ነበረ። Careless ሆኖ በግዴለሽነት ሲመልስለት የነበረው ሳሚ። ዳጊም ታዲያ በጣም እየተናደደ እንደዚህ መሆንማ የለበትም እውነታው መውጣት አለበት እያለም እየጠየቀው አላመነውም። እንዴት ሊሆን ይችላል አላመነውም ባለው ነገር በእርግጥ ሳሚ ካነጋገሩ careless ስለሆነ እንጂ እውነቱንም አላወቀውም። ሲም ካርዱ እሱ ጋር እንዳልነበረን የተረዳ ነው። ታዲያማ በሆነው ነገር ሳሚ ግራ ተጋባው እኮ በማለት በል ወደ ቤቴ ልሄድ ነው ብሎ ጥሎት ሄደ ማለት ነው። እሱም ታዲያ ሄድ፣ እውነታው ግን አንድ ቀን ይወጣል እያለው ነበር። ከቤትም ሄዶ በራ አካባቢ ቆሞ እንዴ ከዚህ በኋላማ እኔን ከዚህ በኋላ ማንም አያምነኝም ምንም ብላቸው ምን እያሉ ነው? ግራ ተጋባው እኮ ምንድን ነው ይሄ ነገር እያለ ከራሱ ጋር ሲያወራ ነበር የሰማ ነው። ታዲያ ዳጊም ወደ ህይወት በመምጣት ህይወትን አግኝቷት ነበር። መኝታ ክፍሏ ገብቶ እንዳደነግጭ የሆነ ነገር ልነግርሽ ነበር ሲል ነበር ያናገራት። Message የተላከልሽን ስልክ ቁጥር ታስታውሹ ነበር ወይ ሲልም ጠይቋት ነበር። ታዲያ ህይወትም አዎ አስታውሰዋለሁ ስትልም የስልኩን እኮ ባለቤት አጣርቼ እውነታውን ደረስኩበት ቴሌ ሂጄ አጣርቼ ሲላትም ህይወት ታዲያ እውነት ያ ማለት ልጅ የተገኘች ማለት ነዋ ሰውየው ከታወቀ ስትልም ዳጊም ታዲያ እንዳደነግጭ እንጂ የቁጥሩን ባለቤትም እነግርሻለሁ እዚሁ የቅርባችን ሰው ነው ሲል ነበር የገለጸላት። ህይወትም ታዲያ ማን ነው ንገረኝ፣ ታይ ቃል እገባለሁ እሺ እረጋጋለሁ በማለት ተረጋጊ፣ ቃል ከገባሽ ነው የምነግርሽ፣ እሺ ችግር የለውም ስትለውም እንግዲህ ዳጊ ሳሚ እንደሆነ ሲነግራት ህይወትም ድሮም አውቄዋለሁ እኮ ይህ ከሃዲ ይህ በጣም እየተናደደች በጣም እየተሳደበች ታዲያ ዳጊ ተረጋጊ ህይወት ተረጋጊ ብዬሽ ነበር መጀመሪያም እያለች ነበር። ሰው በራሱ ልጅ እንዴት ይጨክናል ስትልም ገልጻ ነበር። ታዲያ ዳጊም እዚህ ቤት ያለ ሁሉ ሰው ልጃቸው ትመስልሻለች አይደል ሲል ነበረ። ታዲያ እሷም ድንግጥ ብላ ሳታስበው ስለሆነ የተናገረችው አዎ ስትል ነበረ። አዎ ሁሉም ሰው ይመስለኝ ነበር የሁሉም ሰው ልጅ ስትል ነበር ህይወት መልሳ ነገሩን ልታስተባብል የሞከረችው። ታዲያማ ዳጊ ሳሚን ግን ስጠይቀው ቁጥሩ ረጅም ጊዜ ከእሱ ጋር እንዳልቆየና ከጠፋ እንደቆየ ሲነግራት ነበር። እሷ ታዲያ እውነቱን ሊነግር ትፈልጋለህ እንደ ድሮስ ደብቆህ እንጂ ስለዚህ የሱ ስልክ ቁጥርማ የሱ ስልክ ቁጥር ነው በማለት ታዲያማ በዛ ስልክ ቁጥር ደግሞ እሷም ደውላ ነበር። ስደውልም እንዳጋጣሚ ጠርቶ ነበር። ሲጠራ ግን ያ ስልክ ቁጥር ቤት ውስጥ ነበር። በጣም በመደናገጥ ሁለታቸውም ስልክ ቁጥሩ ወደሚጠራበት ጥሪ ነበር እያዳመጠች ስትፈልግ የሆነ መኝታ ክፍል ውስጥ ሄደች፣ አገኘች ስልክ ቁጥሩን። በጣም ደነገጠች። ፍራሽ ስር ነበር ያገኘችው። ስልክ ቁጥሩን ካየችው በኋላ ታዲያ እሱንም ስትነግረው ዳጊም ተረጋጊ፣ ይሄ ሌሎች መረጃዎችን ሊደብቁብን ስለሚችሉ ከአሁን እንዳትናገሪ ተረጋጊ ህይወት እያለ ከዚህ ውጭ የመረጃ ምንጭ ሌላ ምን ሊመጣ ይችላል? እንዴት ነው መረጋጋው? ስትልም እንድትረጋጊ እፈልጋለሁ እያላት ነበረ። ታዲያማ ያንንም ስልክ ቁጥር ከቦታው እንዳስቀመጡት መልሰው ያው በዛው እንዳለ፣ በሌላ በኩል ሳሮንና ሳሚ ማታ ላይ ተገናኝተው መኝታ ክፍላቸው ተኝተው እንደነበር ታዲያ ሁለቱም የተኮራረፉ ይመስላሉ ሲታዩ። ምን ሆነ ነው ስትልም ጠይቀው ነበረ። ታዲያ ሳሚ እኔ ምንም አልሆነው ነገር አለኝ፣ እዚህ ቤት ምንም አይመጣው ነገር አለ ሲል ነገሩን አስቀጥሎ ደግሞ የሆነ ጊዜ ስልክ ቁጥር ጠይቀሽኝ የሰጠውሽን ስልክ ቁጥር የት አደረሽው ሲልም ጠይቋት ነበር። ሳሮን ታዲያ የምን ሲም ካርድ የምን እያለች ልክ እንዳላወቀ ልታስመስል ሞክራለች። እሱ ታዲያ የሆነ ሰዓት ስጪ ብለሽኝ ሰጥቼሽ ነበር እኮ ሲላትም አስታወሰችና ኧረ እኔ የት እንዳለ አላቅም ስትልም ደግሞ መልሳለት ነበረ። ያ እኮ በጣም የቆየ ነው እንዴት ትዝ አለህ ለምን ጠየከኝ እያለችም ስታፋጥጠው ሳሚ ወንድምሽ እኮ የህይወትን ልጅ እንደወሰድኳትና በዚህ ስልክ ቁጥር ደግሞ ደውለው message የተላከበት ስልክ ቁጥር ልጅሽን ውሰጅ የሚባል እንደነበር ደረሱበት ሲላትም እንዴትስ ሊያውቁ ቻሉ እያለች እሷም ዳጊን ደግሞ ተው ዝም ብሎ እኮ ነው እሱ አንድ ነገር ከያዘ እያለች ታዲያ ይመለከታት ስለነበር ሳሚ የደነገጥ ትመስያለሽ፣ አዲስ ነገር አለ እንደምታውቂው ነገር ሲላትም አረ ምንም በፍጹም ስትል ነበረ የመለሰችለት። ታዲያ ሳሚም ፊቷ ላይ ስላየ የሆነ ጥርጣሬ ያደረበት ይመስላል እና እኔ ታዲያ የህይወትን ልጅስ ማን ወሰዳት? ስለዚህ በዙሪያችን የሚከታተለን ሰው አለ ማለት ነው። ስለዚህ ይሄ ነገርማ ዝም ማለት የለብንም። ዳጊንም አስተይኝ፣ ከዚህ በኋላ ምን ነገር አይናገረኝ እየሰለቸኝ ነው ሲልም ነግሯት ነበረ። አሁንም የምጠረጥረው ሰው አለ እንዴ ስትል ሳሚን ስትጠይቀው እኔ ማንንም አልጠረጥርም በፍጹም ብሎ መልሶላት ነበር ማለት ነው። ታዲያ ሳሮን ወደ መኝታ ክፍሏ በመሄድ ያንን ስልክ አንስታ ሲም ካርዱን አውጥታ ቀፎን ቦርሳ ውስጥ ከከተተች በኋላ ሲም ካርዱን ደግሞ ቆሻሻ ቦታ ወስዳ garbage ውስጥ ስትከት ድንገት ህይወት በመስኮት ተመልክታት ነበር። ታዲያማ ህይወት ተከታትላ ሄዳ ምን እንደጣለች check ስታደርግ ሲም ካርድ ነበር። ያንን ሲም ካርድ አንስታ ይዛ መታ ስልኳ ውስጥ አስገባ። ታዲያ የተፈጠረውን ነገር ለዳጊ ትነግረዋለች። ስለዚህ ስም ካርዱንማ የደበቀው ስልክ ቁጥሩንማ ሳሚ ሳይሆን ሳሮና ስትልም እንዴት ሊሆን ቻለ እህቴንማ ብሎ ደነገጠ ዳጊ። ታዲያ ህይወት እንዴ ባሏም አይደል እንዴ ባሏ እኮ ነው ሊሸፋፍንለት ፈልጋ ይሆናላ ይሄን ያደረገችው ስትልም እኔ አላምንም እህቴን አታውቂያትም ማለት ነው እህቴ እንደዚህ አታረግም ሲል ዳጊም ነግሯት ነበር። ታዲያማ ምንም ቢሆን እኮ የምትወደው ባሏ ነው ስትል ነበረ የነገረችው ማለት ነው። ታዲያ ሲም ካርዱን ደግሞ ስልኳ ውስጥ እንዳስገባችውም ስትነግረው ቆንጆ አድርገሻል፣ ይሄማ ጥሩ ነው በይ አስቀምጪው እንደዚህ እንዳለ እያላት ነበረ። ታዲያ በዛ መሀል ሲመካከሩ ማስመሰል አለብን ከዚህ በኋላ እውነታው እንዳንናገር፣ ስለዚህ ሳሚንም ባለንበት ነው የምናወራው፣ ባለንበት ነው የምንቀርበው እያለ እንደውም የሆነ ሰዓት ላይ ሳሎን ላይ ሲያገኘው ይቅርታ እንደዚህ ስላልኩ ሲለውም ታዲያ ሳሚም እውነት ለመናገር እውነታውን ስላላወቀ እኔም በቦታው ብሆን ልክ እንዳንተ ትክክለኛ ጥያቄ ነው የጠየከኝ፣ ችግር የለውም ሲልም ደግሞ መልሶለት ነበር። ታዲያ ሳሚን በመሀል መቼ ነው የህፃናቶች ቦታ ወስደሽ የምታስጎበኝኝ ብሎም ጠይቋት ነበር። እሷም ታዲያ ዛሬም ከፈለግ ስትል ነበር የመለሰችለት። ታዲያ ዛሬማ አልችልም ሌላ ጊዜ ብሏት ነበረ። ማነውስ የጠየቃት ሳሚ ማለት ነው። እንግዲህ ስልክም ተደውሎላት ሳሮን ስልክ እያወራች ነበረ። ለምን ስልክ እንዳትደውሉ ከዚህ በኋላ በዚህ ስልክ ይሄ የስራ ስልክ አይደለም እያለችም እያወራች እንደ ድንገት ሂዌም በር ስር ሆና ስታዳምጣት ነበር። ተጠራጥራ በጉዳዩም ሰው እንዳለ በዙሪያዋ check ለማድረግ ከፍታ ስትወጣ ህይወትም ሩጣ ሂዳ ክፍሏ ውስጥ ገብታ አምለጣታለች። አላየቻትም ማለት ነው። እንግዲህ ያለውን ነገር እሷም ተደዋውላ አውርታለች።
በሌላ በኩል ታዲያ ሳሮን ስልክ እያወራች ነበር። አሁንም በዛ አጋጣሚ ዳጊ መጥቶ ነበር። ድንገት በር ከፍቶ ሲገባ ፊቷ የተናደደ ይመስላል። እህቴ ምን ሆነሽ ነው? ስለ አንድ ጉዳይ ላወራሽ ነበር ሲላት ምንድን ነው ና ቁጭ በል እናውራኝ ብላ ያው ጉዳዩ ስለ ህይወት ልጅ መሆኑን ስታቅ በቃ ከዚህ ጉዳይ ግን ወረድ አንልም እንዴ ስትልም ደግሞ ሀሳቡን ሰጥታለች። እህቴ ተረጋጊ እንጂ ምን ሆነሽ ነው እንደዚህ የምትሆኘው ሲላትም ታዲያ ሰምተን ነበር። ታዲያ በጉዳዩም ቦታም ስላልሰጠችው እሱ ዳጊም ታዲያ አትቆጪ ካጠፋው ይቅርታ እህቴ ብሏትም ወጥቶ አይተናል። በሌላ በኩል ደግሞ ህይወት ጓደኛዋ ስራ እንዳገኘችላት ነግራት ነበር። ነገር ግን ህይወት ስራውን ወጥታ መስራት እንደማትችል የሆነ ችግር እንደገጠማትና ሌላ ጊዜ ደግሞ እንደምትጠይቃት ትነግራታለች ለጓደኛዋ። ምክንያቱም ህይወት አሁን የተፈጠረው ባገኘቻቸው መረጃዎች መሰረት ነገሮች ሁሉ ከቤቱ እንደማይወጡ ስለተገነዘበች ጠዋት ማታ ያለውን ነገር እየተከታተለች እውነታው ከማን ነው፣ ልጅን የወሰዳት ማን ነው በሚል ለመፈለግ ነው እና እሷም ተናግራለች እንደዛ ብላ። ስለዚህ ስራውን ትተዋለች፣ ስራው ይገኝላትም ማለት ነው። ታዲያ ስለ ስራም ጠይቃት ነበረ የሆነ ሰዓት ላይ ሳሮን ይፈልጋለሁኝ ብላት ነበር። እናም ታዲያ ትክክለኛውን ልጄን የወሰደውን ሰው ማወቅ ስላለብኝ ከዚህ ቤት መራቅ እንደሌለብኝ አውቃለሁ። ታዲያ ሙሉ ለሙሉ የእሷ ጥርጣሬ ሳሚ ላይ ነው ያለው እስካሁን ድረስም ምንም እንኳን ያን ነገር እሷ ስታደርግ ሳሮን ስታደርግ ብታያትም ሳሮን ላይ ያላት ጥርጣሬ እሱን ለማገዝ የምታደርገው ነገር ነው ብላ ነው ያሰበችው እንጂ ዋናው ይሄን ነገር ስራ የሰራችው እሷ ናት ብላ አታስብም። በመጨረሻ ታዲያ ዳጊና ህይወት አልጋ ላይ ቁጭ ብለው ድንገት ያን ሲም ካርዱን ስልኳ ውስጥ አስገብተው ስለነበር በህይወት ስልክ ተደወለ። ሲደወልም ስልክ ተደወለ፣ ቁጥሩ ደግሞ በዛ ቁጥር ነው ስትልም ነግረው ነበር። ዳጊም ታዲያ አንሸዋ ሲላት እኔ ማንሳት ፈራው፣ አረ ፈራው እንካንሳው ብላ ለሱ ሰጠዋለች። ዳጊም ስልኩን ተቀብሎ ካነሳው በኋላ የሆነ ወሬ ካወራ በኋላ ልጅ የሚል ድምፅ ነበር ያሰሙ። ታዲያ በጉጉት ነበር የምጠብቀው ሂዊም ማለት ነው ምን ተባለ በሚል ዳጊም ታዲያ ስልኩን ከጨረሰ በኋላ ዘጋውና ምንድን ነው የተፈጠረው ንገረኝ እስኪ ምንድን ነው እያለች ስትጠይቀው እኔማ ብነግርሽ ምን እንዳለኝ ብነግርሽ እኮ ማመናችም እኮ ህፃኗን ይዘና ገንዘቡን አዘጋጅቼ እየጠበቁ ነው ሲል እኮ ነገረኝ ሲልም ህይወትም ታዲያ ምን እንዳለች ያው እንግዲህ ድራማው እዚህ ጋር አልቋል። ስለዚህ ልጅቷ ልትሸጥ ነው፣ ከቦታው ልታርቃት ነው፣ ሳሮን ልጅቷ ልታርቅባት ነው። ነገር ግን እንግዲህ አሁን ጨዋታውም እነሱም እየደረሱበት ነው። ስለዚህ ሳሮን እንደዚህ ይህን ያክል ክፋት አስመሳይ ሆና ለምን ትሰራባታለች? እውነት ልጅቷ ተሽጣ እርቃ ሂዳ ህይወት ልጇን አታገኝ ይሆን ወይስ ነገሮች ሁሉ ወደ ህግ ሂደው ነገሮቹ ሁሉ ታስተካክለውላ ልጇን ታገኛት ይሆን? አድማጭ ተመልካቾቼ ሀሳብ አስተያየታችሁን አስቀምጡልኝ። በቀጣይ ክፍል እስከምንመጣ አመሰግናለሁ። Like፣ subscribe፣ share ማድረግ አትርሱ።